አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1441ኛው ኢድ አልፈጥር
ሰላም ወራህመቱላህ።
በረመዳን ወር ምን መጠበቅ ያሰለቻል?
እኔ ወሬ አልወድም። በባህሪ ረመዳን ላይ ወርቃማ ቀን ነው። ሀቂቀተን ወላሂ ወሬ አልወድም። በረመዳን ላይ ወሬ እጠላለሁ።
ያው በመግሪብ አዛን ነው።
ምን መጠበቅ? ታክሲ፣ ታክሲ፣ አዎ ታክሲ፣ አዎ ታክሲ።
ታክሲ ልበል መጠበቅ ማለት አልገባኝም። በደንብ አብራሪልኝ። ትንሽ ወደ ቤት የሚሄድበትን ሰዓት የምጠብቀው ይመስለኛል። ከስራ በኋላ ወደ ቤት የሚሄድበትን ሰዓት።
ሌላ መግሪብ አዛን እስከሚል።
ምን ልበልሽ፣ እኔ እንጃ ወላሂ።
እኔ በጣም ያሰለቸኝ ብዬ የምለው ያው ተራዊህ ስለሌለ ማለት ነው። ብቻ መስገድ አሰልችቶ ያሰለችሻል። ጾመኛ ምንም ነገር ሳይሰራ በሰላም ከማንም ጋር መጥፎ ነገር ሳያወራ ጾሞ ውሎ ሁሉ ነገራቶች የሚሟሉ ነገሮች አሉ። ሁሉ ነገሮችን አሟልቶ ሲያፈጥር ያስደስተዋል። ያ
ሰላቱን ሰግዶ ሰደቃውን ሰጥቶ እነሱን አድርጎ ከዋለ።
ዱዓ በማድረግ ሰደቃ መስጠት ከቻልኩኝ ደስ ይለኛል።
አንደኛው መደሰቻው ሲያፈጥር ይደሰታል።
በምን ሊደሰት ይችላል? በጣም ዱዓ አድርጎ ሰግዶ በጣም ዱዓ ሲያደርግ እኔ በጣም ዚክር በማድረግ እደሰታለሁ።
ስትሰጪው ስጦታ ምናምን ማለትም ብታስፈጥረ ምናምን ነገር ደስተኛ ይሆናል ያ ሰው።
ያው በመግሪብ አዛን ነው።
ኡዝረኛ ከሆኑ ሊችሉ ይችላሉ ብዬ አስባለሁ። የፊጂ ደሴቶች ሲባል አውቃለሁ። ፉጂ ሳይሆን የፊጂ ነው፣ ፊጂ ነው እንደዛ ነገር። አታስቂኝ እናትሽ።
በአሁኑ ሰዓት ላይ ከዚህ ካለው condition አንጻር ምናምን ነገር ትንሽ ይከብዳል። ያም ነገር ደግሞ እነሱ ጋር አልተገኘም ሲባል ደግሞ more የበለጠ ይከብዳል። እኔ አላውቀውም። ኧረ ቆይ ገና እኔ ራሱ ደሴት የምትለዋ ግን አልጠፋችኝም። ፉጂ ደሴት ቢኖር ነው።
በዛ አላህ ነው ያስቀመጠው፣ ሰዎች አለ ያስቀመጡት። አላህ ያስቀመጠው ነው ዲሞክራሲ አይቃወምሽም። ምክንያቱም ራሱ ነው ያስቀመጠው። የአላህ ዲሞክራሲው ሰፊ ነው።
አይ ይጾማል። ለምን አይጾምም? ቢኖርም ደሴቱ ይጾማሉ። ደግሞ ደሴቱን ሰምቼው አላውቅም። የለም፣ ኧረ ፉጂ ነው።
እኔ እንጃ information ኑ አልደረሰኝም። ይሄ እንትኑ ወጪው ሙስሊም ህብረተሰብ አንድ ነው። ቅር ይለኛል፣ ይሰማኛል። እነሱ ስሜት የኔም ስሜት ነው።
የት? ፉጂ? አይ ፉጂ አላውቀውም ቦታውንም አልሰማሁም። እንዴትም እንዳይጾሙ ማለት ለምን? አይ እንደዚህ የሚባል ነገር የለም እስልምና ላይ። ጾም ጾም ነው፣ ግዴታ ነው። ለምን ገብቶሻል አይደለ? ላስረዳሽ ወይ?
ያው እንግዲህ አላህ ያግራላቸው። እሱን አልሰማሁም እስካሁን። ያው አንቺ ስላልሽኝ ነው።
እንግዲህ condition ኑ የኮሮና condition ነው። መስጊድ አልተከፈተም። በረመዳን ወር በዋነኝነት መስጊድ ነው። ከዛም ቀጥሎ ያው ማህበራዊ ህይወት አለ፣ አብሮ ቤተሰብ ጋር ማፍጠር፣ ዘመድ አዝማድ ማፍጠር እሱ አለ። ያው እሱም የተወሰነ ደስታም የለውም፣ ግን ብቻ ሀቂቀተን እነዚህ እንትኖች አስከፍተውኛል።
በጣም እኔ በዘንድሮ ረመዳን መስጊድ ባለመግባታችን በጣም በጣም እስካሁን ሲሄድም ሲመጣም ብቻ እንኳን እንደ እብድ አወራለሁ። በቃ መስጊድ አንድ ላይ ተሰባስበን ባለማድረጋችን።
በዘንድሮ ረመዳን ወላሂ ያው ሁሉም ሙስሊም ቅር ያስባለው ቤተላህ መዘጋቱ ነው፣ የተራዊ ሰላት አለመሰገዱ ነው። በዋነኛነት ደግሞ ያው በረመዳን
በጣም ቅር ያለ፣ በጣም ያዘንነው ተራው ያለመሰገዱ በጣም አዝነናል። ያው ሌላ መስጊድ አለመግባታችን ነው። ከሱ በላይ ምን አለ መስጊድ ጋር አለመግባት ማለቱ።
አዲስ ጫማ መገዛት። የሚበራው ጫማ ይገዛልሃል። አድ አይነት ምናምን ቱታ ምናምን ነገር እሱ ይገዛ ነበር።
በኢድ ቀን ወላሂ የሚናፍቀው ያው የኢድ ሰላት።
ለኢድ ቀን በጣም የሚናፍቀኝ አንቺ የለም ማለት ነው። ለኢድ ጀለቢያ ለብሶ ምናምን ነገር ያው ከቤተሰብ አንድ ላይ ኖር።
ለኢድ ዕለት ሁሌም ቤተሰብ ጥየቃ፣ ያው ደግሞ ዘንድሮ ደግሞ ቤተሰብ ጥየቃ የለም። ያው ከቤት አንወጣም። ከኢድ በኋላ ቀጥታ የምንሄደው ወደ ቤተሰብ ጥየቃ ነበረ።
ከቤተሰብ ጋር መሰባሰብና መዘየር።
ኢድ አልፈጥር ያው ኢድ አልፈጥር ላይ የሚናፍቀኝ ያው እንትኑ ነው፣ የኢዱ ድባብ ደስ ይላል። እነዚህ እንትኖች ደስ ይሉኛል። ቤተሰብ ላይ ሰግዶ መጥቶ የበጉ ምናምን ደስ ይለኛል።
በኢድ ቀን የሚናፍቀኝ ኢድ ሰላት። አዎ፣ በጣም በጣም የሚናፍቀኝ እሱ ነው።
ቤተሰቦች ግን ይሄን ነገር አይሉኝም። ምናልባት ቢሉኝም ያው ሾርባ ወይ ቅንጬ ነው የሚባለው፣ ሌላ ነገር አይሉኝም። ገብስ አይደለም። ከዛ ብዙ ሀገር፣ አይ ሁሉም ሀገር እኮ ገብስ አይመረትም።
የክፍለ ሀገር ሰዎች ያው የተለመደውን ጀለቢያ፣ ቁርአን መስገጃ እነሱን ላክ ይሉኛል። ያው አልጠየቁኝም፣ እልካለሁኝ።
ያው ዘይት እና ስኳር በአብዛኛው በአሁን ሰዓት እሱን ነው የተቸገሩ ያሉት።
ላኪልኝ የሚለኝ ሰው አይኖርም፣ ግን ራስ በራሴ የማደርጋቸው ነገሮች አሉ። ብዙን ጊዜ ቁርአን እልካለሁ። ደግሞ የተወሰነ ራቅ ያለ ዘመድ አለኝ፣ የሾርባ እህልና ቴምር እልካለሁ ሁል ጊዜ።
እኔ ወላሂ ወደ ክፍለ ሀገር ምንም የማውቀው ነገር የለም። እዚሁ ነው የተወለድኩት፣ እዚሁ ነው ያደግኩት።
ለኡመተል ሙሐመድ ሁሉ አገር ውስጥ ላለ፣ ከሀገር ውጭ ላለ፣ ሁሉም ቦታ ላሉ እንኳን ለኢድ አልፈጥር በሰላም አደረሳችሁ ላለ።
ዓለም ላይ ላሉት ሙስሊም ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ።
እንኳን አበያ ጀጀም ላይ አበያ ጀጀም በጣም ላይ ባይበልጥ ለኢትዮጵያ ሕዝብ በጠቅላላ።
ባለቤቴን እና ሁለት ልጆች ቆንጆ ልጆች አሉኝ። ልጆቼን።
በበሽታ ያሉ እንደዚህ በኮሮና ቫይረስ ተይዘው ያሉ ሆስፒታል ላይ ያሉ እህት ወንድሞቼ እንኳን አደረሳችሁ እላለሁ።
ለመላው የኢትዮጵያ እስልምና ተከታዮች እንኳን በሰላም አደረሳችሁ።
መጀመሪያ ለባለቤቴ ለአብዲ፣ ሌላ ደግሞ ለጓደኞቼ፣ ለሙስሊም በአጠቃላይ።